الحمد لله رب العالمين، والصلاة والسلام على أشرف المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. ثم أما بعد، أحبتي في الله، ውድና የተወደዳችሁ የተከበራችሁ ተአህለል ቁርአን مع التجويد መድረሳ ተማሪዎች እንዴት ናችሁ? ሁላችሁ በያላችሁበት አላህ ያሕፍዛችሁ። ዛሬ ኢንሻአላህ ይዤላችሁ የቀረብኩት ስለ كيفية الوضوء በተመለከተ ነው። የውዱእን አደራረግ ሸርጦች ወይም ከይፍያዎች ኢንሻአላህ በተግባር አሳያችኋለሁ ማለት ነው። ከዛ በፊት አላህ سبحانه وتعالى በቁርአን ምን ይለናል? ሱረቱ ኒሳ፣ أعوذ بالله من الشيطان الرجيم، يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ብሎናል። አላህ سبحانه وتعالى እንግዲህ ሰላት መስገድ የፈለገ ሰው ብድግ ብሎ ወደ ሰላት ሊሰግድ መቆም እንደሌለበት አላህ አስጠንቅቆናል። ታደሳ መጀመሪያ ውዱእ ማድረግ እንዳለብን ስነ ስርዓቶችንም ውዱእ ሲደረግ የሚታጠቡትንም ቦታዎች በመጠቆም ጭምርም ነው ማለት ነው አላህ سبحانه وتعالى ያስተላለፈልን። ስለዚህ እነሱን እናገራለሁ። ሌላው ነቢ ስ ሰለም ደግሞ لا صلاة ብለው ሰላት የለውም ውዱእ ለፈታ ሰው ብለዋል። ውዱእ የሌለው ሰው ሰላት የለውም። ሌላው ደግሞ ሰላት ውዱእ አድርጎ እንኳን ወደ ሰላት ከቆመ በኋላ ሌላ የሚጠበቅበት ተግባር አለ። እሱ ምንድነው? ፋቲሓው ነው። ፋቲሓውን ማንም ሰው የዘነጋው ነው። ሰላት ሲሰግድ ፋቲሓ እንደፈለገ እየተደረገ የሚቀራ አቀራር አለ። እሱ ላይ መጠንቀቅ መቻል አለብን። ሁላችንም ፋቲሓችንን በደንብ አስተካክለን መቅራት መቻል አለብን እንላለሁ። ቀጥታ ወደ ውዱእ እንግባና ውዱእ እንግዲህ ኢንሻአላህ ዛሬ ውዱእ አደራረጋችንን ነው የምናየው በዛሬው ትምህርታችን። በቀጣይ ደግሞ ውዱአችንን የሚያበላሹ የሆኑትን ተግባራቶች እነሱን ደግሞ እናያለን ማለት ነው ቢኢዝኒላህ። እንግዲህ ውዱእ ስናደርግ መጀመሪያ መጀመር ያለብን ያው ሸንተን ከሆነ እንደዚሁም ወደ ሐማም ገብተን ከተጸዳዳን መጀመሪያ እስቲንጃ ማድረግ ይጠበቅብናል ማለት ነው። እስቲንጃ ካደረግን በኋላ ወደ ውዱእ ስንመጣ ይህንን እንደ ጠባብ ልብስ የለበስን ሰዎች ይህን መፍታት አለብን ማለት ነው። ወደ ላይ እንደዚህ ከፍ አድርገን ከዚህኛው ከፍ ማለት አለበት ሁለቱም እጃችን ማለት ነው። እንደዚህ ከፍ አድርገን ካደረግነው በኋላ በማንቆርቆሪያ ከሆነ ወይም በእቃ ነገር ውዱእ ስናደርግ እንደዚህ እያዘነበልን ነው የምናደርገው። መጀመሪያ ሶስት ጊዜ እዚህ ድረስ ይህን እንደዚህ እንታጠባለን፣ ጣቶቻችንን እንደዚህ በማዳረስ። ወከዛሊክ ጥፍሮቻችን ውስጥ ያሉ ቆሻሻዎች መጽዳት አለበት። ጥፍራችን መቆረጥ አለበት እንደምታውቁት። ከዛ እንዲህ አድርገን እዚህ ጋር እንደዚህ ውሃ እንዲዳረስ ማድረግ አለብን ማለት ነው። ከዚያ በኋላ ተመጥሙድ ነው የምናደርገው። ይህ እንግዲህ ያው መጉመጥመጥና በአፍንጫ እስትንሻቅ ማድረግ ቁርአን ላይ አላህ አልጠቀሰውም፣ ለኪን ሐዲሱ ይፈስረዋል ይላሉ ሙዓሊሞች እና ዋጅብ ነው ብለዋል። ላዚም በአፋችንና በአፍንጫችን ውሃ መውሰድ መቻል አለብን ማለት ነው። እንደዚሁም ሐዲሱ እንደምታውቁት إذا نام أحدكم إذا استيقظ من نومه أحدكم፣ አንዳችሁ ከእንቅልፋችሁ የነቃ ጊዜ فليستنثر ብለዋል። 33 ጊዜ እንደዚህ እንትን ይበል ብለዋል እንደምታውቁት። ሌላው ውዱእ ስናደርግ ይህንን ካደረግን በኋላ ፊታችንን ስንታጠብ ከዚህ ከፀጉራችን መባቀያ ጀምረን ይህንን እንዳለ ጺም ያለ ወንዶች ጺማችንን በደንብ ውሃ እንዲዳረስ ማድረግ መቻል አለብን። ሴቶችም ከዚሁ ጀምራችሁ ይህንን እዚህ ድረስ ሴቱም ወንድም ማስተካከል መቻል አለበት። ከዛ በኋላ እጆቹን للمرافق ይላል አላህ። መራፊቅ ማለት እቺ ነች፣ ጭሌዋ እቺ እዚህ ጋር ያለች ክድናችን ናት፣ እቺ ናት። ግን ስንታጠብ ነቢ ስ ሰለም እንግዲህ ከእናንተ ውስጥ የቻለ ሰው ይህ መብራት ነውና يأتي يوم القيامة الأمة غرا محجلين ብለዋል። أمتي يأتون يوم القيامة غرا محجلين ስላሉ የኔ ኡመቶች ነገ يوم القيامة ሽልምልምማ ይሆናሉ ወይም በመብራት እንደዚህ ይመጣሉ ብለው ስላሉን መብራታችንን እንደዚህ استطاع منكم فليطل غرة ስላሉ ነቢ ስ ሰለም ከእናንተ ውስጥ የቻለ ሰው መብራቱን ከፍ ያደርገው ስላሉ እዚህ ከፍ እናደርገዋለን ማለት ነው። እንደዚህ ሴቶችን ውዱእ ስናደርግ አጅነቢ በማያይብን ቦታ ሆነን ስለሆነ እንደዚህ በደንብ እንደዚህ ገልጸን መታጠብ ማዳረስ መቻል አለብን። ሌላው ይህንን ማሸት መቻል አለብን። ይቺ በባህሪዋ እንደዚህ ጥፍ ካላደረግናት እንደዚህ ከሆነች ያኔ የምትተጣጠፍ ቆዳ ናት። ስለዚህ ውሃ ላይ ሊዳረስ ይችላልና እንደዚህ አድርገን ይህን እንደዚህ ማሸት መቻል አለብን ሶስት ጊዜ።
እንደዚህ አድርገን ማዳረስ መቻል አለብን። ወከዛሊክ ግራችንንም እንደዚሁ መጀመሪያ ቀኛችንን ነው የምንታጠበው። ከዛ ግራ እጃችንን እንደዚሁ ሶስት ጊዜ ይሄንንም ልክ በቀኛችን እንዳደረግነው ሶስት ጊዜ እናደርጋለን። ከዛ በኋላ ውሃ አድርገን በዚህ በውሃው እንደዚህ እንትን ካደረግን በኋላ ከዚህ ጀምረን ወደ ጫንቃችን እንደዚህ ውሃው እንወስዳለን። ከዛ በኋላ ወደፊት እንደዚህ እንመልሳለን። በቀረው ደግሞ እዛው ባለው እርጥበት ይህን ጆሮአችንን እንደዚህ አድርገን ውሃ እናዳርሰዋለን ማለት ነው። ከዛ በኋላ ወደ እግራችን እንሄዳለን። ከዕበይን ይባላል። አላህ ስብሓነሁ ወተዓላ እንግዲህ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ካለ በኋላ ወአርጁለኩም ነው ያለው። እግራችሁ ከዕበይን ኢለል ከዕበይን፣ ይህንን ደግሞ እንደዚህ ከፍ አድርገን ወደ ላይ እናጥበዋለን ማለት ነው። ኢንሻአላህ በደንብ ይህም የቻለ ሰው ነብዩ ሰለላሁ ዐለይሂ ወሰለም ከፍ ያድርገው ስላሉ።